እና they were baptized in the name of Jesus ይላል። And ማን ነበረ እዛ ጋር የነበረው? ሐዋርያ ጳውሎስ ነው። አንብበው ከ1 እስከ 5። ሐዋርያ ስራ ምዕራፍ 8 ደግሞ የፊልጶስ ነው የሚለውን
እዛ ጋር በመኖሩ ነው ያጠመቀው ማለት ነው። አሁን ጴጥሮስ ሲያጠምቅ ግልጽ ነው። እዚህኛው ጋር ግን እሱ በመኖሩ ነው ያጠመቀው።
ጴጥሮስ ሲያጠምቅ ግልጽ የሚሆነው ምኑ ጋር ነው?
ግሩሜ ከጠየቅከው ማለት ነው።
ተው አንድ ጊዜ፣ አይ ተው፣ እንደዚህ ጴጥሮስ ሲያጠምቅ ግልጽ የሚሆነው የት ቦታ ላይ ነው?
አውቄያለሁ ፓስተርዬ።
ተጠመቁ አላቸው ኢየሱስ። ኤፌሶን እንትን የሐዋርያት ስራ ምዕራፍ 2 ላይ ያለውን ማለት ነው።
ተጠመቁ አላቸው። Okay፣ ሐዋርያ ስራ ምዕራፍ 19 ተጠመቁ የሚላቸው ማን ነው?
እኮ ማን አላቸው? ጥያቄ እኮ ነው። ማንም አላላቸው።
ጳውሎስ ነው።
ጳውሎስ አላላቸው አላቸው ይላል።
ማን ነው ታዲያ? ማን ነው?
አይ ይላል ወይ ነው። ማንም አይልም። ክፍሉ ማንም አይልም።
እኮ ሄደ ይኸው ማን ይላል?
እያየሁት ነው፣ አተኩሬ እያየሁት ነው። የለውም። ካለው እኮ አንተ አለው ይሄ ነው ብለህ እኮ መናገር ነው።
የመጀመሪያው የውሃ ጥምቀት ነው የቀረው የሚል ነገር የለም። የመጨረሻው ደግሞ የመንፈስ ቅዱስ ጥምቀት የሚልም የለ። ሐዋርያት ሥራ ምዕራፍ 2 ላይ እንዲያውም መጀመሪያ የተጠመቁት የመንፈስ ቅዱስ ጥምቀት ነው። በዓለ ሃምሳ የሚባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ መንፈስ ቅዱስ ወረደ ነው የሚለው። ስለዚህ እሱ ጋር የምንም የትእዛዝ የምናምን ጉዳይ የለም።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እንዲያብራራው ብዬ ነው። እና ብዙ ጊዜ ይሄን ዕብራውያን 6 ላይ ያለውን መተው መተው የሚለውን ነገር ግሩሜ መተው ሲል የሚረዳበት መንገድ መረዳት ፈለግኩና ከስርም ጥያቄ የሆነባቸው ሰዎች ይኖራሉ። መተው ሲባል ምን ማለት ነው? Important አይደለም ለማለት ነው ወይስ ሌላ ትርጉም አለው የሚለውን ግሩሜ ግልጽ ያርግ ብዬ ነው።
Thank you ፒኤስኤ። አሁን እዚህ ጋር የሚተወው እና የሚያዘው ነገር ግልጽ ነው። ትምህርት ነው። ትምህርት ሁለት አይነት እንዳለ ይናገራል። የመጀመሪያ ስለ መጀመሪያ የሚናገረው ቃል አለ። የተዘረዘሩ ስድስት ጉዳዮች አሉ። በስድስቱ ጉዳዮች ላይ የነበረ በተለይ በእነሱ በአማኞቹ ዘንድ ተይዞ የነበረ አሁን ቅድም እንዳብራራሁት ለምሳሌ በሙታን ትንሣኤ ማርታዊ የሆነ አለ። በኢየሱስ ደግሞ ያስቀመጠው ብዙዎች ያልተረዱለት ዛሬም እንኳን ተረድተነዋል ለማለት የምቸገረው በተለይ አንደኛ ቆሮንቶስ 15 ላይ ጳውሎስ ያብራራው የመጨመር የፍጻሜ ትምህርት አለ። ስለዚህ የሚተወው ምንድን ነው? ማርታዊ የሆነ የሙታን ትንሣኤ ሀሳብን ጥንቅር አድርገህ ትተዋለህ። ይዘህ አጣቅሰው እሱም ይሆናል ይሄም ይሆናል ብለህ ብዙ ጊዜ አለ በሃይማኖት ቤት ውስጥ now አሁንም not yet ወደፊትም ምናምን የሚባሉ ማጣቀሻ no፣ እንደዛ አይልም። ክፍሉ ግልጽ ነው። የመጀመሪያውን ተዉት፣ ትምህርቱን መረዳታችሁን እሱን ተዉት። አሁን ወደ ፍጻሜ እንሂድ ነው። አሁን ዛሬ በተነሳው ሀሳብ በጥምቀቶች ላይ እነ ጴጥሮስ ሲያደርጉት የነበረ የውሃ ጥምቀት መነሻው የነበረ እነ ቆርኔሌዎስ ቤት ሄዶ ትዝ አለን እስኪሉ ድረስ እነ ጴጥሮስ ሀሳብ ላይ እችን ብዬ ልጨርስ። Point ኡ እዚህ ላይ ነው ያለው። የጥምቀትን በተመለከተ ቀመር ነበረው ሲያጠምቅ 3000 5000 በህይወቱ በእጁ የዳኑ ሰዎች ያሉበት ተሞክሮ አለ። ሐዋርያት ስራ ገና ሲጀመር የነበረው ማለት ነው። እዛ ቦታ ላይ መጀመሪያ የንስሐ ስብከት ይሰበካል። ሰዎች ይናዘዛሉ፣ ንስሐ ይገባሉ። ከዛ በውሃ ይጠመቃሉ። ከዛ ከተጠመቁ በኋላ ድነዋል ተብሎ ስለሚታሰብ ስለ መንፈስ ቅዱስ ይጸለያል። ወይም ምንም ይታሰብ እኔ ስለነሱ ሀሳብ እኔ ሀሳብ እዛ ውስጥ interject ማድረግ አልፈልግም። አራተኛው ቀመር ግን ስለ መንፈስ ቅዱስ ይጸለይና መንፈስ ቅዱስ ስጦታን ይቀበላሉ ነው። ይሄ ግን ቆርኔሌዎስ ቤት ፈረሰ። እንዴት ፈረሰ? ገና ቃሉን ሲናገር መንፈስ ቅዱስ መጣ። ንስሐም አልገባም፣ ውሃም አልተጠመቀም። ስለዚህ ጉዳይ ምዕራፍ 11 ላይ ራሱ ጴጥሮስ ሲመሰክር ምስክርነት ሰጥቷል። እንደ recap እንደ field trip report ልበለው ወይም የአገልግሎት mission report አቅርቧል። ሪፖርቱ ላይ ገና ስናገር መንፈስ ቅዱስ በእነሱ ላይ በወረደ ጊዜ ትዝ አለኝ፣ በመንፈስ ትጠመቃላችሁ የሚለው ቃል ትዝ አለኝ ብሎ ተናግሯል ራሱ ጴጥሮስ። ትዝ ብሎትም የውሃውን አልተወውም። አሁን እዚህ ጋር ግን ግልጽ የሆነልን ነገር የመጀመሪያውን ቃል እንተዋለን። ምኑን? በውሃ ስናጠምቅ የነበረበትን የመጀመሪያው የክርስቶስን ትምህርት ስለ የክርስቶስ ነገር መጀመሪያ የሚናገረውን ቃል ወይም ትምህርት doctrine ይለዋል በእንግሊዝኛ። እሱን doctrine ውሃ እናጠምቃለን የምንለውን doctrine ትተን ወደ ፍጻሜ እንሄዳለን። ፍጻሜው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13ን አንብቤያለሁ። ሁላችን ሁላችን በክርስቶስ ሞትና ትንሣኤ በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። ስለዚህ የሚተወው ትምህርቱ ነው። የመጀመሪያው የውሃ ጥምቀት ትምህርት አይሰራም። በመንፈስ ቅዱስ አንድ አካል እንድንሆን የተጠመቅንበት ጥምቀት ብቻ እሱ አሁን ይሰራል፣ ሕያው ሆኖ ይሰራል። ምክንያቱም እኛም በመንፈስ መንፈሳዊ ቤት ለመሆን የምንሰራ ይህንን ነው ማለት የምችለው ለጊዜው።
ግሩምዬ Okay፣ እሺ፣ thank you። ላንብበው ሌሎችም እንዲሰሙ ከስር ያሉ ሰዎች።
Okay።
ይሄ ነገር በደንብ ምዕራፍ 5 ከቁጥር 11 ጀምሮ እና አንድ አሁን ያልተሰጠንን doctrine ብዙ ይዘን እየሄድን ስለሆነ፣ አይ ምዕራፍ 5 11 ላይ ያለው ጀምሮ ማን ነው?
ምዕራፍ 6 ማለት ነው። ዕብራውያን 6 ነው።
ዕብራውያን 6 ነው፣ ግን ዕብራውያን 5 ቁጥር 11 ላይ ጀምሮ ነገሩ ብናየው አሁን
Okay፣ ቀጥል።
ሜሴንጀር
ጥምቀቶች የሚባሉትን፣ ቆይ ብዙ ቆይ አንዴ እንትን ሊናገር ብዬ ነው። ትናገራለህ ብዙ አንተ ለምን መሰለህ?
Okay, thank you።
አሁን ለምን
በቃ በኋላ ከተገናኘን እንገናኛለን። ቻው። እሺ፣ ሰዓት ስለሌለ
ጣልቃ የገባሁት ለምን? Okay እሺ፣ ብዙ ከተመለስክ እሰጥሃለሁ። Okay፣ ለምንድን ነው ጣልቃ የገባሁት? አሁን ባለችው ቤተክርስቲያን ወይ ባለው ሃይማኖት የራሱን doctrine አስቀምጦ በሚሄድበት ጊዜ መጽሐፍ ቅዱሳዊ doctrine ራሱ የእግዚአብሔር ቃል የሰጠንን doctrine እንዳንጥስ ብዬ ስለምፈራ ነው አሁን ጣልቃ የገባሁት እንጂ የማንኛውም ሃይማኖት ለማዳን አይደለም። ግን ትክክለኛ መጽሐፍ ቅዱሳዊ doctrine ተቀምጦልናል። ያን ነገር wrongly misinterpret እንዳናደርገው
አንብበው ከ11 ጀምሮ ፒኤስኤ።
ያ እንድትናገርበት ብዬ ነው። ምን ይላል መሰለህ? ከስር ላሉ ሰዎች ነው by the way ግርሜ እንትን ያነሳው ያለው ከስር ላሉ ሰዎች እንትን እንዲሉ ብዬ ነው። ስለዚህ እንዲህ ይላል ቁጥር 11፣ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይልና ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ okay እሺ sorry፣ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙና ክፉ ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይልና ምዕራፍ 6 ቁጥር 1 ላይ እንደዚህ ይላል። ግሩምዬ እንድትናገር ብዬ ነው። Within 3 minutes ታብራራዋለህና ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ስለ ሕፃንነት ትምህርት እያወራን ያለው ወደ ፍጻሜ እንሂድ። ፍጻሜ ምንድን ነው አለ? መሰረትን ደግመን አንመስርት አለና እርሱም አለ ከሞተ ስራ ንስሐ የምንሄድበት ወደዚህ ነው ማለት ነው። መጀመሪያ ወደነበረው ትተህ ነው የሚለው የሕፃንነትን ትምህርት ነው። ወደ አጥንት ከፍ እንበል እያለን ያለና እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶች፣ እጆችን ስለመጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ብሎ ወደዚህ ፍጻሜ የተባሉት እነዚህ ስድስቱ መጽሐፍ ቅዱሳዊ የክርስቶስ ትምህርት መሰረታዊ ትምህርቶች እንደሆኑ ያስቀምጣልና ከዚህ አንጻር እንድትናገር ብዬ ነው። ግሩሜ within 3 minutes መናገር ትችላለህ።
እሺ ሁለት አደርገዋለሁ። ርዕሳችሁም አልወጣም፣ ሌላ መናገር የሚፈልግ ሰው ስላለ ከላይ እንደተናገርከው ጆሮ የሚያፈዝ
ያ ርዕሳችን አይደለም፣ just ስላነሳው ብቻ ነው ግሩሜ፣ ስላነሳኸው።
ስላነሳሁት ነው። እሺ Okay፣ ጆሮአቸው የፈዘዙበት በቃል ሊተረጉሙበት ጭንቅ የሆነባቸው ትምህርት ነበር። አስተማሪዎች ሊሆኑ ሲገባቸው ምንም በቃ ገና ወተት ላይ ህፃናት ትምህርት ገና እሱን ለመማር የሚፈልጉበት ሁኔታ እንደው ደስ ብሎኛል ስላነበብከው እሱን በማለት ይነግራቸዋል። 6:1 ባይዞ ስለዚህ ብሎ ነው የሚነሳው ራሱን አሁን አንተ ያነበብከውን ጠንካራ ምግብ አይመገቡም፣ ወተት ነው የሚጋቱት ወይም እንደዛ እያለ ነው በ criticize እያደረገ ነው positively ወደ እነሱ። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። እና አሁን መጀመሪያ እንግዲህ ይህንን የፍጹምነት ማንነት ከምግቡም ጥንካሬ አንጻር ጠንከር ያለውን ወደምንቀበልበት ሀሳብ እንደግ የሚል መልእክት ያዘለ criticism ያቀርብና 6:1 ላይ አሁን መጀመሪያ የሚናገረውን ቃል ትተን ስለ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን the doctrine of Christ በ KJV የምታነቡ ሰዎች leaving the principles of the doctrine of Christ የመጀመሪያውን principle ኦች ትተን አሁን የምንሄደው ወደ perfection ነው፣ ወደ ፍጻሜ ነው።
አዲስ መሰረት አንመሰረትም። መሰረቶቹ አሉ። ትምህርቶቹ ግን የመጀመሪያ ትምህርት አለ፣ የፍጻሜ ትምህርት አለ። ትምህርቱ ተጀምሮ በወተት መልክ መጥቶ በኋላ ግን ጠንካራ ምግብ ሆኖ ያረፈበት የተፈጸመበት ትምህርት አለ። አሁን ስለ ትምህርት ነው እየተወራ ያለ። ይሄንን ትምህርቱ በነገራችን ላይ እኔ የምናገረው ብቻ ሳይሆን ያ ትምህርት የሚተገበርበት doctrine ሆኖ የሚተገበርበት ትምህርት ከመጀመሪያው initial መጀመሪያ ከመጣበት ወተታማ ሆኖ ከመጣበት ማንነት ምንነት ትምህርቱ ፍጻሜ ወደሚያገኝበትና ጠንካራ ሆኖ ወደሚተከልበት ትምህርት እንደግ፣ ወደ perfection እንደግ። ያኛውን ቃል ግን የመጀመሪያውን ቃል ግን እንተው። እነርሱ ምንድን ናቸው ሲባል የሞተ ስራ ንስሐ፣ በእግዚአብሔር ስለማመን እምነት፣ ስለ ጥምቀቶች፣ እጆችን ስለመጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እነኚህ ትምህርቶች ናቸው። የጅማሬ የሆነ የመጀመሪያ ትምህርት አለ፣ የፍጻሜ ትምህርት አለ። እነኚህን ነገሮች ነው ከፍለን የምንመለከተው። አሁን ይሄንን ነገሮች የመጀመሪያ ትምህርት አይደሉም የፍጻሜ ትምህርት ናቸው አንልም። ሲጀመር በጥቅሉ እነኚህ የተዘረዘሩ ስድስቱ በራሳቸው የጅማሬም የፍጻሜ ብለህ ልትናገራቸው ትችላለህ፣ እንደ ሁኔታው አንተ እንደተነሳህበት ሁኔታ። ጥምቀት ላይ እንምጣ። ለምሳሌ ስለ ጥምቀት የጅማሬ የፍጻሜ ብለህ የምታቀርበው ነገር አይደለም። ጥምቀቶችን በተመለከተ ግን የጅማሬ ትምህርት ነበረ። ምንድን ነው እሱ? የውሃ ጥምቀት ይባላል። ገና ሐዋርያት ስራ ምዕራፍ 2 ላይ ተጀምሮ ሲተገበር የነበረ፣ ሐዋርያት ስራ ምዕራፍ 10 ላይ በመደነቅ በመንፈስ ለካ የተባለው ይሄ ነው የተባለ ትምህርት የተገኘበትና በሂደት ሄዶ አንደኛ ቆሮንቶስ ላይ በመንፈስ ነው ጥምቀት፣ ሌላ የምንጨምረው ነገር የለም፣ አንድ አካል እንድንሆን በመንፈስ ተጠምቀናል የተባለ የፍጻሜ ትምህርት አለ። እና እነኚህ ስድስት ነገሮች በራሳቸው የፍጻሜና የጅማሬ ብለህ የምትላቸው ሳይሆን እነሱ ስድስቱም ነገሮች ላይ ቆመህ ምንድን ነበር የጅማሬው፣ አሁንስ ምንድን ነበር የፍጻሜው እያልክ ነው የምትሄደው። ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ራሱ ብናነሳው ደስ ይለኛል። እንዲህ ነገ ስለ አንዱ ከነገ ወዲያ ስለ አንዱ ደስ አሁን የዘላለም ፍርድ በጣም ትልቅ ርዕስ ነው፣ ቢከፈትና ብንነጋገር ደስ ይለኛል። Next time ላይ ምንድን ነበር የመጀመሪያ ትምህርቱ በዘላለም ፍርድ ላይ፣ ምንድን ነው አሁን በፍጻሜ የሆነ የዘላለም ፍርድ ላይ ማንሳት ይችላሉ። Okay፣ ባጭሩ አሁን ለምሳሌ ይቺን ባልዘላት የመጀመሪያው የዘላለም ፍርድ ትምህርት ገዳይ ነው የነበረው፣ retributive justice የምንለው ማለት ነው። የፍጻሜው የዘላለም ፍርድ ትምህርትስ restorative ነው። እንደዚህ እያልን መነጋገር እንችላለን።
ፒኤስሲ ርዕሱ ላይ መልስ ካለው ይስጠን።
Yeah፣
ተጠይቄ ነው።
እሺ
የኤፌሶንን እጠብቃለሁ አለው።
Okay እሺ
ኤፌሶንን አጥምቋል ቤተክርስቲያን ታዲያ ያልከው ማለት ተጠይቄ ነው ይሄንን የሚያብራራሁት።
እንትን ብሎ ነው ግሩሜ እንትን
ሌላ ጊዜ እንግባበት እያልኩ በጥንቃቄ ነው እንደውም ተጠንቅቄ እዛ ውስጥ ያልገባሁት እና በአጭሩ ትምህርቱ ነው ለማለት ነው።
ለሰዎች
Thank you።
Yeah, thank you ግሩሜ። ፓስተር ቤኪም ለሰዎች ነው ጥያቄ መልስ ሰጥቶ ነው። አንተም ተጠይቀ ነው። Thank you ስለ እንትንህ። ስለዚህ ፓስተር ቤኪ ብትናገር ደስ ይለኛል።
አዎ፣ እኔ ርዕሱ ላይ ተመልሰን የኤፌሶን ሰዎች የሚለው ሐዋርያት ሥራ ምዕራፍ 19 በተደጋጋሚ እያነሳን እኮ ነበረ እኮ፣ አልሰማንም ማለት ነው። ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ እስከ 5 ባለው እኮ እየተነጋገርን የነበር ነው እሱ ነው እና እሱን ማየት ነው። ይሄ የመጀመሪያውን ቃል ትተን የሚለው የውሃን ጥምቀት ትተን ነው።
እዚህ ጋር ተጠምቀዋል ብለህ ብታሳየኝ እውቀት ያነስ ስለሚል 19 ከ1 እስከ 5።
እሱን እኮ ነው ስናነሳ የነበረው። Passive voice ነው የምንለው እሱን ነው። ቅድም አልሰማህንም።
አይ simple word።
ሐዋርያት ሥራ ምዕራፍ 19 እና ሐዋርያት ሥራ ምዕራፍ 8 passive voice ነው። ሐዋርያት ሥራ ምዕራፍ 8 ላይ የፊልጶስ ነው። ሐዋርያት ሥራ ምዕራፍ 19 ደግሞ ጳውሎስ ነው። አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው እግር አልፎ ወደ ኤፌሶን መጣ ይላል እና they were baptized in the name of Jesus ይላል። And ማን ነበረ እዛ ጋር የነበረው? ሐዋርያ ጳውሎስ ነው። አንብበው ከ1 እስከ 5። ሐዋርያት ሥራ ምዕራፍ 8 ደግሞ የፊልጶስ ነው።
የሚለውን
እዛ ጋር በመኖሩ ነው ያጠመቀው ማለት ነው። አሁን ጴጥሮስ ሲያጠምቅ ግልጽ ነው። እዚህኛው ጋር ግን እሱ በመኖሩ ነው ያጠመቀው።
ጴጥሮስ ሲያጠምቅ ግልጽ የሚሆነው ምኑ ጋር ነው?
ግሩሜ ከጠየቅከው ማለት ነው።
ቶ አንድ ጊዜ አይ ቶ እንደዚህ
አውቄያለሁ ፓስተርዬ።
ጴጥሮስ ሲያጠምቅ ግልጽ የሚሆነው የት ቦታ ላይ ነው?
ተጠመቁ አላቸው ኢየሱስ። ኤፌሶን እንትን የሐዋርያት ስራ ምዕራፍ 2 ላይ ያለውን ማለት ነው።
ተጠመቁ አላቸው። Okay፣ ሐዋርያት ስራ ምዕራፍ 19 ተጠመቁ የሚላቸው ማን ነው?
እኮ ማን አላቸው? ጥያቄ እኮ ነው። ማንም አላላቸው።
ጳውሎስ ነው።
ጳውሎስ አላላቸው አላቸው ይላል።
ማን ነው ታዲያ? ማን ነው?
አይ ይላል ወይ ነው። ማንም አይልም። ክፍሉ ማንም አይልም
እኮ ሄደ ይኸው ማን
እያየሁት ነው፣ አተኩሬ እያየሁት ነው። የለውም። ካለው እኮ አንተ አለው ይሄ ነው ብለህ እኮ መናገር ነው። ላይ okay ያስኬደው ይሆናል፣ ግን አይልም። እዚህ ጋር ልክ እንደ ጴጥሮስ በኢየሱስ ስም ተጠመቁ እንደሚለው ጳውሎስ በኢየሱስ ስም ይሁን በአብ በወልድ በመንፈስ ቅዱስ በራሴ ስም ይሁን በማንም አይልም፣ ምንም አይልም። እንደዛ
ያ ግሩምዬ አሁን እንደዚህ የጠየቅከው የመለሰልህ ከሄደ ቀደም ዕብራውያን 6 ላይ ላነሳው ነገር እሱም reflection
ነው። አንድ ጥያቄ ብቻ ነች የጠየኳት። እኔም በቃ እሺ ዘጋለሁ። ልክ ነው። ትንሽ እሺ አቁሜያለሁ።
ታስገድደዋለህ ብዬ ነው። Reflection ታስገድደዋለህ። ያ መልሷል፣ በቂ ነው። በቃ የመለሰው በቂ ነው።
ከጳውሎስ ውጪ ሌላ አለ ከተባለ እንሰማለን። ጳውሎስ ነው ያጠመቃቸው፣ ሌላ የለም። እሺ ይሄ የመጀመሪያ ምንድን ነው ዕብራውያን ላይ የውሃ ጥምቀት የሚለው የመጀመሪያው የውሃ ጥምቀት ነው የቀረው የሚል ነገር የለም። የመጨረሻው ደግሞ የመንፈስ ቅዱስ ጥምቀት የሚልም የለ። ሐዋርያት ሥራ ምዕራፍ 2 ላይ እንዲያውም መጀመሪያ የተጠመቁት የመንፈስ ቅዱስ ጥምቀት ነው። በዓለ ሃምሳ የሚባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ መንፈስ ቅዱስ ወረደ ነው የሚለው። ስለዚህ እሱ ጋር የምንም የትእዛዝ የምናምን ጉዳይ የለም። ርዕሳችን ላይ መተን ለመቋጨት እንዲያመቸ ሌሎቹን በየጊዜው በየርዕሱ እንናገርባቸዋለን። የውሃ ጥምቀት ላይ ግን የውሃ ጥምቀት ላይ ጌታ ኢየሱስ ለአጥማቂዎቹም ለተጠማቂዎቹም አንድ ትእዛዝ ነው የሰጠው። ትእዛዙ ላይ ማቴዎስ ወንጌል 28ን ለሁለት የሚከፍለው ሐሳብ ነው አሁን ብዙ ጊዜ ችግር ፈጥሮ እኔ ያየሁት። ለአጥማቂዎቹ ሌላ፣ ተጠማቂዎቹ ሌላ የሚባል ለሁለቱም ነው ትእዛዝ የተሰጠው እንጂ ለአጥማቂዎቹ ብቻ አይደለም። ያንን ነው ማስመር ያለብን። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ካለ በኋላ እናንተን ደግሞ ያዘዝኳችሁን እንዲጠብቁ ብሎ ተጠማቂዎቹም እናንተን ያዘዝኳችሁን እንዲጠብቁ ነው እንጂ ያላቸው፣ እነሱ ደግሞ ሌላ ትእዛዝ ይሰጣቸዋል። ጌታ ኢየሱስ አላለም፣ ሌላ ትእዛዝ አልሰጠም። ስለዚህ ጥምቀት የተከናወነበት ስም ኢየሱስ መሆኑን ምንም የሚያጠራጥር አይደለም፣ ግልጽ ነው። ሌላው ደግሞ መታየት ያለበት ምንድን ነው? ጌታ ኢየሱስ ክርስቶስ ሲያዝ ትእዛዙ ላይ አብ ወልድ መንፈስ ቅዱስ ብለው ሰዎች መጠመቅ ከነበረባቸው ለምን እንደሱ አላዘዘም? በአብ በወልድ በመንፈስ ቅዱስ አጥምቆ እኮ ማለት ይችላል እኮ። በቃ አለቀ። ስለዚህ በሙሉ በአብ በወልድ መንፈስ ቅዱስ የተባለ ጥምቀት ይከናወናል። ስም የተጨመረባቸው ቦታዎች ሁሉ ላይ ደግሞ ስም ከተጨመረ ደግሞ ስም የሚሉ የተጨመረባቸው ትእዛዞች ላይ የምንሰጠውን ነው እዚህም የምንተረጎመው እንጂ እዚህ ላይ ስንደርስ የተለየ ትርጉም ልናደርግ አንችልም። በጌታ ስም ዘይት ቀብተው ጸልዩ የሚባልበት ጋር ስንደርስ ሌላ ትእዛዝ የለንም። የጌታን ስም የሚጠራ ይድናል ሲባልም እዛ ጋም ሌላ የለንም። ያንን ስሙን እያመጣን ነው የምንጠቀመው። እዚህ ጋር ስንደርስ ለምንድን ነው የሚቀየረው? Double standard መሆን የለበትም። አይ እዚህ ጋር በአብ ወወልድ ወመንፈስ ቅዱስ ስም ሲል ስም አያስፈልግም ከተባለ በጌታ ስም ዘይት ቀብታችሁ ጸልዩ ሲባልም ስም አያስፈልግም። ዝም ብለህ በጌታ ስም በጌታ ስም ነው ማለት ያለብን። የጌታን ስም ይጠራል የሚጠራ ይድናል የሚለው ላይም የጌታ ስም የጌታ ስም ነው ማለት ያለብን። ስለዚህ አይ ስም ነው ያለው እኮ እንጂ ጌታ ጌታ በሉ አይደለም ያለው ከተባለ እዚህ ጋም በአብ ወወልድ መንፈስ ቅዱስ ስም ነው እንጂ ያለው አብ ወልድ መንፈስ ቅዱስ በሉ አብ ወልድ መንፈስ ቅዱስ በሉ አላለም።
እዚህ ታዲያ እንዴት ነው የሚደረገው ከተባለ እኛ አይደለንም የመጀመሪያ ሰዎች። ይሄ ትእዛዝ የተሰጠን ሰዎች እኛ አይደለንም። ይሄ ትእዛዝ የተሰጣቸው ሐዋርያቶቹ ናቸው። እነሱ እንዴት አደረጉ ብለን ስንመለከት በሙሉ የምናየው እንደዚህ ነው። እግዚአብሔር ይመስገን። ከዛ እንደው ደጋገምክ አትበሉኝ እንጂ በደንብ አድርጋችሁ እዩት። የሊበን ቅድም ያቀረበው point ላይ አማርኛችን ላይ ስታዩት ሁለቱንም የሐዋርያት ሥራ ምዕራፍ 19ም የሐዋርያት ሥራ ምዕራፍ 8ም ሁለት አይነት መልክ ነው ያለው። ልክ አሁን አንደኛ ቆሮንቶስ ምዕራፍ 15ን ስታነቡ የጌታን ስጋ የሚገባውና የማይገባው የሚለው በአማርኛ ስታነቡት ስታጠብቁትና ስታላሉት ሁለቱም አለበት። ወደ እንግሊዝኛ ወይ ወደ ሌላ ቋንቋ ስትሄዱ ነው የሚለየው እንጂ ለምሳሌ ምን ይላል? ስለዚህ ሳይገባው የሚለውን ሳይገባው ብላችሁ ልታነቡት ትችላላችሁ በአማርኛ። ሳይገባው የጌታን እንጀራ የሚበላ ወይም የጌታን ጽዋ የሚጠጣ የሚለውን ሳይገባው ብላችሁ ጠበቅ አድርጋችሁ ሳይገባው ብላችሁ ብታነቡት ግልጽ ነው፣ እንደዛ ነው። ግን ወደ እንግሊዝኛ ስትሄዱ እንደሱ አይደለም፣ worthy ያልሆነ የሚለውን ታገኛላችሁ ማለት ነው። ልክ እንደዚሁም የሐዋርያት ሥራ ምዕራፍ 19 እና ሐዋርያት ሥራ ምዕራፍ 8 ላይ passive voice ነው። ስለዚህ አጥማቂውም ተጠማቂውም ኢየሱስ ብለው መጠመቃቸውን በኢየሱስ ስም አጥማቂው ማጥመቁን ማግኘት ትችላላችሁ። እና ይህ በብዙ አቅጣጫ ግልጽ ነገር ነው የሚመስለኝ። አንድ ማሰሪያ ነገር ልናገር። ምን ይላል ሐዋርያ ጳውሎስ? ከኛ ያያችሁትን የተቀበላችሁትን የሰማችሁትን እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይላል። ስለዚህ እነሱ ሲያደርጉት ያየነውን ነው ማድረግ ያለብን። ከእነሱ የተሻለ ነው የኢየሱስን ትእዛዝ ከሐዋርያቶቹ በተሻለ እኛንን የምናውቀው የሚል ሰው እንዴት በዚህ ዘመን ሊነሳ ይችላል? ወይ ተሳስተዋል ብሎ መፍረድ ከተቻለ እንደዛ ነው እንጂ የሚደረገው የኢየሱስን ትእዛዝ በደንብ understand አድርገዋል፣ ትእዛዙን ፈጽመዋል። ስለዚህ ጥምቀት በአብ በወልድ በመንፈስ ቅዱስ ስም ነው መሆን ያለበት። ኢየሱስ እንዳዘዘው ጌታ ኢየሱስ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ አላዘዘም በሚለው ነው እኔ የምሄደው። Thank you። እሰማለሁ ሌሎቻችሁ።